ዓለማችን ሁለት ባህሪያት አላት፣ መጥፎ እና መልካም። ሳይኮሎጂ እንደሚለው ሰውን የሚጎዱት ጠላቶች ሳይሆኑ አብዛኛዎቹ ወዳጅ መሳዮች ናቸው። በዚች ምድር ስንኖር የማይቀር ነውና በተለያዩ አጋጣሚዎች የተለያዩ ጓደኞችን እንይዛለን። ታዲያ ለአብዛኛው ሰው የከበደው ጓደኛ መያዝ ሳይሆን እንዴት መምረጥ እንዳለበት ነው። ሰላም ውድ ተመልካቾች፣ በዛሬው ፕሮግራማችን በአዲሱ ሳይኮሎጂ ጥናት መሰረት ሰባት ታማኝ ጓደኞችን ባህሪያት እንመለከታለን። ከማየታችንም በፊት ሳይንሳዊና አዳዲስ መረጃዎች እንዲደርሶ ቻናልን subscribe በማድረግ ቤተሰብ ይሁኑ። በረከት ደሳለኝ ነኝ። ወደ ዛሬው ፕሮግራም ያለፍ። አንደኛ፣ consistency ወይም ተመሳሳይነት። ይህንን ሀሳብ ጽኑነት ማለት እንችላለን። ጥሩ ጓደኛ መጥፎ ነገር ሲደርስብህ ሆነ በደጉ እምነቱ አንድና አንድ ነው፣ ጓደኝነት። በጓደኝነት ውስጥ መተሳሰብ እንጂ መደባበቅ የለም። አንድ ጓደኛ በደስታ ቀድሞ የነበረውን አቋሙን ከተቀያየረ ታማኝ ጓደኛ ለመባል ያላሟላው ነገር አለ። Consistency ወይም ሀሳበ ጽኑነት። ሁለተኛ፣ honesty ወይም ሀቀኝነት። ታማኝ ጓደኛ ካንተ ጋር በሁሉም ነገር እውነትን ይነጋገራል። የሚያናድድህን ነገር አድርጎት ቢሆን ራሱ ለንዴት ፈርቶ እውነትን አይደብቅም። ሶስተኛ፣ confidentiality ወይም ምስጢራዊነት። ምስጢርን መጠበቅ በሁሉም ነገር ታማኝ እንደሆንክ ይመሰክራል። ታማኝ ጓደኛ ግን የልብህን ምስጢር ከነገርከው በኋላ ከሌላ ከማንም ጋር አይነጋገርም። ጓደኝነት ከልብ ነውና ምስጢርን ለመጠበቅ ምንም ነገር ያደርጋል። አራተኛ፣ ታማኝ ጓደኛ ድጋፍ ይሆንልሃል። Supportive ወይም ደጋፊ ጓደኛ በችግር ጊዜ አንተን ትቶ በጭራሽ አይሄድም። ትከሻህን እየመታ አይዞህ የማያልፍ ነገር የለም ትወጣዋለህ እያለ ያበረታታል። ታማኝ ጓደኛ በችግር ሰዓት ብቻ የምታይ ሳይሆን በደስታህም ሰዓት አብሮክ በመሆን ይደግፍሃል። አምስተኛም፣ ታማኝ ጓደኛ አይቀናም። በዓለማችን ላይ ጓደኝነትን ከሚያስፈሩት ነገሮች አንዱ ቅናት ነው። ቅናት የክህደት አባት ነው። ቅናት በማደግ አስመሳይነትን ሲወልድ ያደገው አስመሳይነት የሚገለጠውም ክህደት በሚገለጥበት ቀን ነው። ታማኝ ጓደኛ ግን በጭራሽ አይቀናም። ምክንያቱም ልባችሁ አንድ ነውና ያንተ ስኬት የእሱም በመሆኑ ከልቡ ይደሰታል። ስድስተኛ፣ ታማኝ ጓደኛ ያከብርሃል። በጓደኝነት ውስጥ መከባበር ከሌለ ጓደኝነትን ማመን አደጋ ነው። ታማኝ ጓደኛ ምንም ማንም ብትሆን ከልቡ ያከብርሃል። አንተ የምትናገረውን ስህተት ቢሆን ራሱ ስህተትን ለማስተካከል እንጂ ያንን ስህተት የመሳቂያ ምክንያት አያደርግም። ላንተ በሚሰጠው ክብር ደስታ እንጂ ምንም ክፋት አይሰማም። የሚያከብርም አስተሳሰብን፣ ውሳኔህንና ገደቦችን ስለሚያከብር ነው። ሰባተኛ፣ ታማኝነት ወይም reliability። ታማኝ ጓደኛ የተናገረውን ስለሚያደርግ በምንም ልታምነው ትችላለህ። የሳይኮሎጂ ባለሙያዎች እንደሚናገሩት እምነትን ለመገንባት ጊዜን ይፈጃል፣ በአንድ ጊዜ ግን ሊፈርስ ይችላል። በአጠቃላይ በጓደኝነት ውስጥ እነዚህን ከላይ የተዘረዘሩትን የማያደርጉ የሚያጠራጥሩ በመሆኑ ከወዲሁ መፍትሄ መፈለግ አለባችሁ። እናንተስ ምን አይነት ጓደኞች አላችሁ? Comment ላይ አሳውቁኝ። ቪዲዮን ስለተከታተላችሁ አመሰግናለሁ። ቪዲዮ ካስተማራችሁ like በማድረግ ሀሳብ ካላችሁ comment ላይ በመጻፍ ቻናልን subscribe በማድረግ አበረታቱኝ። በቀጣይ ቪዲዮ እስክንገናኝ ሰላም።